የደረሰን ዜና አለ። ሁለት ሻምበል ጦር በሰሜን ጎንደር ስርዓቱን በመክዳት ህዝባዊ ንቅናቄውን ተቀላቀለ። ለኢሳት በደረሰው መረጃ ለጊዜው በቦታ ያልተጠቀሰው ኃይል 450 አባላት ያሉበት ሁለት የሻምበል ጦር ክፍል ከህዝባዊ ወያኔ ሓርነት ትግራይ መንግስት ጋር እየተናነቀ ካለው ህዝብ ጋር መሰለፉን ማረጋገጥ ተችሏል። 450ዎቹ ወታደሮች ከነ ሙሉ ትጥቃቸው ህዝቡን ሲቀላቀሉ በስልጣን ላይ ያለውን ስርዓት ለማስወገድ ሙሉ በሙሉ ዝግጁነታቸውን በማረጋገጥ ነው። የመከላከያ ሰራዊቱ ተመሳሳይ እርምጃ በመውሰድ የኢትዮጵያ ህዝብ ላይ የተጣበቀውን ጨካኝ ስርዓት ማስወገድ ይጠበቅበታል ሲሉም ህዝብ የተቀላቀሉት ወታደሮች መልእክት አስተላልፈዋል።
ሰራዊቱ የህዝቡ ነጸብራቅ ነው። ሰራዊቱ የኢትዮጵያ ህዝብ ልጅ ነው። የሰራዊት ከፍተኛ በደልና ብሶት ውስጥ የሚማቅቅ፣ በትግራይ ጀነራል በደል ውስጥ ያለ፣ በግፋቸው፣ ባድሏቸው፣ በዘረኝነታቸው የተማረረ ብዙ ብዙ በደል የሚደርስበት ሰራዊት። የኢትዮጵያ ህዝብ ትግል በተፋፋመ ቁጥር ይህ ሰራዊት የህዝብ ወገን እንደሚሆን በርካታ በርካታ ያረጋገጡት ይኸው አሁን እንደምናየው ሰራዊቱ ህዝቡን እየተቀላቀለ ነው። ይሄ ደግሞ ይቀጥላል። ህዝቡ ትግሉን አጠናክሮ በቀጠለ ቁጥር የኢትዮጵያ ሰራዊት በአብዛኛው በዘረኝነት በደል ውስጥ ያለው ሰራዊት ህዝቡን እየተቀላቀለ ነው። ይሄ ደግሞ ይቀጥላል። ህዝቡ ትግሉን አጠናክሮ በቀጠለ ቁጥር የኢትዮጵያ ሰራዊት በአብዛኛው በዘረኝነት በደል ውስጥ ያለው ሰራዊት ህዝብ ወገን ይሆናል። ጥቂት ወያኔዎች ብቻ ናቸው ከወያኔ ዘረኛ ጀነራሎችና መሪዎች ጋር አብሮ የሚቀሩ። ይሄ የተረጋገጠ ነው። በብዛት የተደገፈ ነው። ውስጡ የኢትዮጵያ ሰራዊት ውስጥ ያለው ችግር ሁሉ የምናውቀው ነው፣ በዝርዝር የምናውቀው ነው። ስለዚህ አሁን የተፈጠረው ሁኔታ 2 ሳምንት ተቀሉ ሊገዙን ያለባል። ነገ ብዙ ክፍለ ጦሮች የህዝብ ወገን እንደሚሆኑ አንጠራጠርም።